እንዴት ነህ?
ናስር፣ ናዝር እንዴት ነህ? ሰላም ነህ?
ደህና ደህና። ሁሉም ኢትዮጵያኖች ሰላም ሰላም፣ እንዴት ናቸው?
ሰላም ብል እያሉ ነው።
I hope ሰዎቹ ይሰሙኛል። ያው እንግዲህ በአጋጣሚ ወደ እንትኔ ከመግባቴ በፊት record ኡን save አድርገውና save ይሄንን ሰውዬ ስሙን at least his first name and last name ለማግኘት ሞክር። This is threatening against humanity፣ እንደገደለ ነው። እንዲህ አይነት ነገር በጣም ነው የምንፈልገው። You know what I'm saying? Record ኡን ቁጭ አድርገው እንደዛ no matter what፣ እንግሊዝ ሀገር ቢሮ ይሁን እዛ ስካንዲኔቪያ፣ Europe ወይ አሜሪካም everywhere just record ኡን ብቻ keep አድርገው ጥሩ ነው። እንዲህ አይነት ነገር ባገኝ ከነሱ በጣም በጣም ነው የሚመቸኝ። Anyway ኢትዮጵያኖች፣ በአጋጣሚ ፌስቡክ ተዘግቶ ነበር። ያው እነዚህ ቅማላሞች ወደ 600 700 ሆኖ ሪፖርት አድርጓል። ያው ፈሪ ቦቅባቃዎች ፌስቡኬን አዘግቷል። ለ2 ሳምንት ደርሷል፣ ግን ይመለሳል ፌስቡኬ with false allegation ሀገሩን ይበጠብጣል፣ ህዝብን ገላለው አለ ምናምን ብለው ያው sensitive ነው ፌስቡኩ። ለጊዜ ፌስቡኬ down ሆኗል። ኢትዮጵያኖች ያው እኛ ሀገር እንወዳለን። ስለ ሀገር we are voice for the voiceless። እየሰማኝ ነው ቶሎሳ?
ይሰማል፣ ይሰማል። ቀጥል። ይሰማል። እየሰሙ ነው።
Hello?
ይሰማል፣ በደንብ ይሰማል። Speaker ላይ ነው ያለው። ይሰማል በደንብ።
Hello?
Speaker ላይ ነው ያለው። ናዝር፣ ናዝር speaker ላይ ነው ያለው። Hello፣ ውይ ስልክ እየገባ ነው መሰለኝ። አንዴ ቆይ እስቲ፣ አንዴ መልሼ ልደውልለትና ይሰማል እኮ ናዝር እኮ ዝም ብሎ ነው እንትን የሚዘጋው እንጂ ይሰማል እኮ ናዝር፣ ይሰማል እኮ። Just keep talking. Okay፣ እስቲ ቶሎ ብለህ አንሳ። እየደወልኩልህ ነው ያለሁት፣ እየደወልኩልህ ነው ያለሁት። ቶሎ ብለህ አንሳ ናዝር፣ እባክህ እባክህን። ይሄንን ነው ብለው እንደው ሰው ሲቋረጥ ይደብረኛል። እኔ ሰው ካልጨረሰ ሀሳቡን ማለት ነው። በጣም ነው የሚደብረኝ። ምክንያቱም ሰው ሀሳቡን መጨረስ ስላለበት ነው። እኔ የዘጋውበት ይመስላል። እና አንዳንድ ሰዎች እኔ የዘጋውባቸው ምናምን ይመስላል። እንደዚህ ያን ነገር በጣም ጥንቃቄ መደረግ ያለበት ነገር ነው። ሰዎች ስልክ ሲደወል እባካችሁ ይሰማል እያልኳችሁ የእናንተ ኔትወርክ ሊሆን ይችላል። እስቲ አሁንም ሁለተኛ ልደውልልህ ናዝር፣ ይኸውልህ ልብ ብለህ ስማ። ይኸው ሁለተኛ እየደወልኩልህ ነው ናዝር፣ ቶሎ ብለህ ግባ። እና አንድ ሁለት ሰው ሌላ ሰዎች አስተያየት እንቀበላለን። በዚህ አጋጣሚ ይሄው እየደወልኩላችሁ ነው። እንግዲህ እስቲ ያላችሁትን እንደው በእኔ ላይ እና በዶክተር አብይ ላይ አስተያየት ካላችሁ እንደው እስቲ በደንብ አድርጋችሁ መናገር ትችላላችሁ። ይሄንን ነው ብላችሁ ወገኖቼ። Okay ናዝር የለህም ማለት ነው። ሌላ ሰው ድል እንስጥ፣ ሌላ ሰው ድል እንሰጣለን። እስቲ ወገኖቼ መናገር የምትፈልጉ እኔ ላይም ተቃውሞ ማሰማት ትችላላችሁ። ግን ይኸውልህ እዚህ ጋር ማሰማት የምፈልጉ ለኢትዮጵያኖች እንጂ በዛሬ ባቀረብኩትና በዶክተር አብይ ላይ ባቀረብኩት ላይ ኢትዮጵያኖች እንጂ ሊቀ ሰይጣን ወያኔን አንፈልግም። ሊቀ ሰይጣን ወያኔ ጋር ምን ይኸውልህ ምን እንትን እንካ ሰላምታ በምንት የምንባባለብ እኛ ጊዜ በቃ ምንትን ነው ጨርሰናል። ከዚህ በኋላ ምንም በቃ አንፈልግም። በቃ እናንተ ተውን፣ በቃ እናንተ ተውን ብለናላችሁ። እኛ ከአውሬው ጋር ከአውሬው 666 ጋር የምንሟገትበት ሰዓት የለንም። እኛ ራሳችንን እንፈልጋለን። ይሄንን ነው ብላችሁ። ስለዚህ አንድ ሁለት ሰው የአንድ ሁለት ሰው እንትን በሉ ከቻላችሁ ማለት የናዝርን እንትን petition ፈርሙለት ወገኖች፣ ከቻላችሁ ማለት ነው። ደግነት ምንም ነገር አይጎዳም። ደግነት ለራስ ይጠቅማል። ገባችሁ? ደግነት ላለህ ልጆች ይጠቅማል። እና ለይህንን ነው የምለው። ደግነት በጣም ቆንጆ ነገር ነው። ስለዚህ ደግነት በጣም ወሳኝ ነገር ነው እና ይሄንን ነው የምላችሁ። እስቲ አንድ ሁለት ሰው ደውሉና እንትናችሁን ልስማ እስቲ እንትናችሁን እስቲ እዚህ ጋር speaker ላላርግላችሁ። እስቲ ከዚህኛው ላይ ላውልቅና speaker ላላርግላችሁ። አንድ ሁለት ሰው ሶስት ሰው እንትን መናገር ይችላል። እስቲ ቪዲዮ እዚህ ጋር ቪዲዮ ምንድን ነው? ቆይ ቪዲዮ request ላርግላችሁ። እስቲ ቪዲዮ request፣ okay፣ ቪዲዮ request ም ለቄላችኋለሁ። ቪዲዮ request ም ተለቆላችኋለሁ። ቪዲዮ request አሁን እንትን ማለት ትችላለህ። ሞኬ ካለ ሞኬ መግባት ትችላለህ። መስፍኔም ካለ መስፍኔም መግባት ትችላላችሁ። ቪዲዮ request already ለቄላችኋለሁ። ቶሎ ብላችሁ ግቡ። ይሄንን ነው ብላችሁ ሁላችሁም እስቲ ሊቀ ሰይጣን ወያኔ ላይ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ገባ። እንዲህ አይነት ቀስቅስና ህዝባዊ አመፅን ቀስቅስ፣ ንገረው፣ ህዝቡ ይቀስቀስ። የሚሞተው ከዚህ በኋላ በአውሬ 66 ነው። በማንም አይሞትም። ከዚህ በኋላ የሚሞተው በአውሬ 66 ነው። ቀስቅሰው ህዝቡን። ከዚህ በኋላ ላይሞት ይሞታል። ምንም guarantee የለው። አውሬ 66 ኢትዮጵያ ኢትዮጵያ ብሎ የመጣበት ራሱ ነገር አንድ ነገር አለው። እዛች ላይ የሆነ ነገር አለው። 38 ጊዜ የተናገረ፣ 39 ጊዜ ነው የተናገረው። 39 ጊዜ ነው የተናገረው። ኢትዮጵያ ኢትዮጵያ የተባለችዋ ዶክተር አብይ 31 ደቂቃ ውስጥ 39 ጊዜ ነው የተናገረው ኢትዮጵያ ኢትዮጵያ እየተባለ። እያንዳንዷን እየቆጠርን ነው። ዶክተር አብይ ለምን እንደምንቆጥር፣ ለምን እየቆጠርን እየሆነ ደቂቃዋን ሰከንዷን ለህዝብ አጋልጠን ለህዝብ እንዲጋለጥና የኢትዮጵያ ህዝብ እንዲያቆም ፈልጋለን። ያ መጀመሪያው የተጽፈ የገባው ወረቀት ማለት 39 ጊዜ፣ ልብ በል ዶክተር አብይ፣ 39 ጊዜ ማለት ኢትዮጵያ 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 አልክ በ31 ደቂቃ ውስጥ። ያ ሌላ መልእክት አለው። አሁን ተገኝተዋል ምስጢሩ። ዶክተር አብይ በጣም ኢትዮጵያነት መጥራት ጥሩ ነው፣ ግን ያቺ 39 ቁጥር ለምን መጥራት ተፈለገች? ለምን 38 አልሆነም? ለምን 40 አልሆነም? ያ ነው ችግራችን እንጂ እኛ ኢትዮጵያ መባሉ በጣም ደስ ብሎናል። ከምንም በላይ እኔም ሳላቅ፣ ምስጢሩን ሳላቅ አዎ ደስ ብሎኛል። ግን 39 ቁጥር ላይ ለምን ቆመ ነው? ለምን 38 ላይ አላቆምከውም? ለምን 40ኛ ላይ አላቆምከውም? ጥያቄው ይሄ ነው። ስለዚህ ይሄ ነው ጥያቄው። ስለዚህ ማለት እያንዳንዱ በነጥብ በነጥብ እየሄድንብህ ነው። ይሄን ነው የምንለው። I think ኔትወርክ አልተከፈተላቸውም እንዴ ወገኖቼ? እስቲ ማንን ነው ቪዲዮ ላስገባላችሁ? እስቲ ማን ላስገባ? ማን ላስገባላችሁ? እስቲ ተስፋ፣ እስቲ ተስፋ ላስገባ። ተስፋ ደገፉ፣ ቶሎ ብለህ ቶሎ ብለህ ግባ። ቶሎ የናዝር petition share አድርገው። እሺ አደርግላችኋለሁ። እሺ የናዝር petition share አደርግላችኋለሁ። የምጠይቁ ሰዎች እኔ ላይ ገብታችሁ share ማለት ትችላላችሁ። ይሄን ነው ውይ አሃ ኔትወርክ እዚህ ጋር ዘግተዋል መሰለኝ ወገኖቼ። እናንተ እዚህ ጋር ለካ መደወል ያልቻላችሁ በዛ ነው። Okay፣ ኔትወርክ እዚህኛው ኔትወርክ ስለዘጋ ነው። Hello፣ ሰላም።
ጤና ይስጥልኝ ቶሎሳ።
እንዴት ነህ ካለህ?
ጤና ይስጥልኝ ውድ የቶሎሳ ተመልካቾች፣ በአሁን ሰዓት እየሰማችሁኝ ያላችሁ ሰላም ሰላሙን እመኝላችኋለሁ። ስለ አብይ ጉዳይ በተመለከተ አዎ ሁኔታውን ሁሉ ተከታትያለሁ። እቺ 39ኛዋ በጣም ነው የተመቸችኝ። ያው አንቀጽ 39 ለመጥቀስ ፈልጎ ነው እና በጣም የሚያሳፍረው ነገር አምቦ ላይ ያ ሁሉ ህዝብ አቀባበል ሲያደርግለትና በገዳ ደንብ መሰረት ተቀብለውት በ27 ዓመታት ጊዜ ውስጥ የአምቦ ህዝብ በወያኔ ተቀጥቅጦ ተጨፍጭፎ ስንት ሰቆቃ ደርሶበት ስለነሱ አንድ ነገር ሳይ አምቦ በኋላ መቀሌ ሄዶ ለሽፍቶች የጉንጉን አበባ አስቀምጦ ይበል መቀሌ የትግራይ ህዝቦች ወርቃማ መሆናቸውን እንግዲህ 27 ዓመት እየሰማን ነው። የትግራይ ህዝብ ወርቃማ ከሆነ የኢትዮጵያ ህዝብ ደግሞ አልማዝ ነው። የትግራይ ህዝብ ደግሞ ሞተር ከሆነ የኢትዮጵያ ህዝብ ሾፌር ነው፣ መሪው ነው። ትግሉን የምመራው ዶክተር አብይ አይደለም፣ የኢትዮጵያ ህዝብ ነው። በእርግጥ ያው ዶክተር አብይን ትግሉ የወለደው የኦሮሞ ልጅ ነው። ግን አንተም ብለሃል፣ እግዚአብሔር ይባርክ፣ እንከታተላለን። አንተ በእድሜ የኛ ልጆች ልጅ ሆነ የልጅ አዋቂ ነህ። እግዚአብሔር ይባርክህ እና ሁሉም ነገር ተንትነዋል። የሱም የተናገረውም ቆንጆ ቃልም ሊኖር ይችላል። ግን ከቆንጆ ቃል በላይ ደግሞ መጥፎ ቃል ነው የተናገረው። ከኦሮሞ ተወጥቶ እንደዚህ አይነት በኦሮሞ ደም ላይ መቀለዱ በጣም ያሳፍራል። ይሄ ምንድን ነው? እነኚህ ሰዎች ስርዓቱ የወለዳቸው የወያኔ አሽከሮች፣ በወያኔ ስር ያሉ ስልጣን ላይ የወጡት በሙሉ እያሉን ያሉት አንድ ነው። የህወሓትን እድሜ ብቻ ለማራዘም ነው። ሌላ ምንም ነገር የለም። እና ለህዝቡ ምንም የሚፈጥሩ ነገር ለውጥ ሊኖር አይችልም።
እስቲ ምን መደረግ አለበት? እስቲ አሁን ይኸውልህ፣ አሁን 66 አውሬ ቁጥር ነው ብዙ ጊዜ የምናየው ማለት ነው። የምናያቸው ምልክቶች አውሬ ቁጥር ነው እና ያ ማለት ምንድነው? ሊቀ ሰይጣን ወያኔ እድሜ ልኩ መቀጠል አለበት። ምልክቶች፣ ብዙ ምልክቶች ታይተዋል። አሁን አግኝተነዋል። ቁጥሮቹ እንዳለ ምስጢሮቹ ሁሉ ነገር አግኝተነዋል። ስለዚህ ማለት ነው ከዚህ በኋላ ምንም ዋስትና የለንም። ነገ ምን ሞታለን፣ ከነገ ወዲያ ምን ሞታለን። ምንድን ነው ህዝባዊ አመፁ እንዴት ነው መቀስቀስ ያለበት? እስቲ በዚህ ጉዳይ ላይ ወጣቱስ ምን ማድረግ አለበት?
ስር ነቀል ለውጥ ብቻ ነው የሚያስፈልገው። ሁሉም ኢትዮጵያዊ ከዳር እስከ ዳር መነሳት አለበት። ህዝብን ያሸነፈ ስርዓት የለም። እንግዲህ በትንሹም ከኃይለ ሥላሴ ጀምሬ አይቻለሁ። በደርግ ነው ያደግነው፣ በደርግ ነው ትምህርት የተማርነው። ደርግ ምንም ያህል እንኳን በህዝብ ላይ ግፍ ብሰራም ለይቶ አይደለም። አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ጉራጌ ነህ፣ አንተ ወላይታ ነህ፣ አንተ ኮንሶ ነህ ብለው አልገደለም። ጠላቴ ነው ካለ ጭንቅላታቸውን ስመታቸው ነበር። አሁን ግን ይሄ ምንድን ነው? አጋዚ የትግራይ ሚሊሻ ኦሮሞ ውስጥ የምሰራው፣ ኦሮሞ ክልል ውስጥ የምሰራው ወይም ደግሞ አማራ ክልል ውስጥ የምሰራው፣ ደቡብ ክልል ውስጥ የምሰራው፣ ጉራጌ ውስጥ ምንድን ነው የምሰራው? ለምን ከዛ መውጣት አለባቸው። ምንም ህዝቡ አይቀበላቸው፣ ምንም ማድረግ አይችሉም። ማድረግ ይችላሉ፣ መሳሪያ በእጃቸው ነው። ህዝቡ አንድ ሆኖ እጅ ለእጅ ተያይዞ ወያኔን መቀመቅ መክተት አለበት። ይሄ በየጊዜው አንተ ላይ የሚፎክሩትን ሰዎች ትክክል ነህ፣ በቪዲዮም በአውዲዮም ቅዳቸው፣ እነሱ ልካቸው ያገኛሉ። በህግም ህግ ስመጣ ማለት ነው። ህግ ስመጣ በህግም ይቀጣሉ። ምንም የሚያስፈራ ነገር የለም። እኛ ላይም ይፎክራሉ፣ አንተ ብቻ ላይም አይደለም።
Okay, thank you so much፣ በጣም እናመሰግናለን። እስቲ ሌላ ሰው ዕድል እንስጥ። በጣም እናመሰግናለን። Thank you። እሺ።
አመሰግናለሁ ተለሳ፣ በርታ፣ አይዞን።
Thank you። እሺ፣ እስቲ ማን ነው ማስገባት ላይ የነበረው? እስቲ ህዝባዊ አመፅ ላይ አትነየው እየሰማኝ ነው። አሳደበለው ያንን አመፀኛ ሊቀ ሰይጣን ወያኔ የሚለውን ይሄንን ይኸውልህ፣ ይሄን ቃላት አስበህ ምን ብለህ ህዝብን ቀስቅስ አስገባሃለሁ። እስቲ ህዝባዊ አመፅ ላይ መናገር፣ ህዝባዊ አመፅ ላይ ቁርጠኛ ሀሳብ የሚፈልግ ከሆነ እኔን አስገባኝ በልና comment ላይ እንትን በል፣ comment ላይ እኔን አስገባኝ በልና ቶሎ በልና ተናገር። ይሄንን ነው ብለው ይሄንን የሚያደርግ ወንድ በቃ ወንድ የወለደ እኔ ወንድ ነኝ፣ እኔ ወንድ ነኝ፣ ህዝባዊ አመፅን ከዚህ በኋላ እናገራለሁ መቀጠል አለበት የሚል ካለ አስገባ በል። እሱ በለው፣ እሱ በለው አስገባኛል። እስቲ ሀናን አስገባት። ኧረ ሀኔ፣ ኧረ እሷ እኮ ሊቀ ሰይጣን ወያኔ እሷ ምን እዛ እዚህ አትገባም። ደቡባዊ ኩኑ እስቲ አስገቡ በሉ ሰው። እስቲ ማንን ላስገባ? ማንን ላስገባ? ማን ነው ወንድ? ማን ነው ጀግና? እስቲ አንድ ሰው ልምረጥ። እሺ እስከዛ ድረስ ብርቱካን፣ በድሩ፣ እስቲ ወንዶችን ልምረጥ። እስቲ ደምስ ልምረጥ። ደምስ መርጫለሁ። እስቲ እስከዛ ድረስ ማን ነው እዚህ ጋር አስገባኝ? ወይ ዘንድሮ ቶለሳ። እስቲ ወንድ የወለ እናቱ የወለደች እኔ ወንድ ነኝ፣ ህዝባዊ አመፅ ከዚህ በኋላ መቀጠል አለበት የምትል ግባ። Comment አርግ፣ comment አርግ። በመደወል አለ እዚህ ውስጥ ላይ ግባ፣ እንፋጠጥ። ግባና ህዝብ ፊት ለፊት አሳየው። ይሄንን በል። እንግዲህ decline አድርገዋል። እንግዲህ ይሄ አዎ፣ እስቲ እኔን ቶሌ አበበ እስቲ አንተ ግባ። አቤት አቤት፣ እስቲ አንቺን ግቢ፣ ምንም ችግር የለው። እኔ ማንም ሰው እስቲ እኔ ህዝባዊ አመፅ የሚቀሰቅስ እናቱ የወለደች በጣም ማየት እፈልጋለሁ። አህመድ ኑር፣ እስቲ አህመድን ላስገባ። አህመድ አህመድ እስቲ ግባ። አህመድ የምትባለው ግባ እስቲ። እስቲ ህዝባዊ አመፅ ላይ እስቲ ወንድነት እስቲ አንድ ምንድን ነው ለህዝብ መስዋዕት ክፈል። እስቲ ኑ ግቡ። ቶሌ የናዝሬን petition በር እስቲ ማን ነው የለ ይኸውልህ ሁሉም እሺ አህመድ አንተንም አስገባኝ። ሳራ ሳራ ትሽ አንቺ ደግሞ ቀልደኛ ትቀልጃለሽ አይደል? እኔ ይኸውልህ ሴትም ትሁን ወንድም ይሁን በህዝባዊ አመፅ ላይ ይኸውልህ እናገራለሁ፣ እሰብካለሁ። በህዝባዊ አመፅ ላይ መናገር አለብኝ። ይሄ ህዝብ መነሳት አለበት። በአውሬ ከዚህ በኋላ መልማት የለበትም የሚል ሰው ካለ አሁኑኑ አሁኑኑ እንትን ይላለን። አሁኑኑ አስገባል። ውይ ናዝር እየደወለ ነው። እንግዲህ እስኪ ናዝር እናስገባ። እንዴት ነው ይሄ ስልክ? አሁን ገና ነው የምትከፈተው። እሺ okay. Hello ናዝር፣ hello hello hello። Okay እሺ፣ እኔ ደግሞ መልሼ ልደውል እስቲ። ይኸው ቶሎ ብለህ አንሳ። አሁን ቶሎ ብለህ አንሳ። ኔትወርኩ ሰርቷል።
Hello ቶሎሳ።
ሰላም፣ እስቲ ቀጥል። ይኸውልህ ከቅድም ተቋርጦብሃል። Petition ምናምን ብለህ ከ petition already petition ውጪ ለመፈረም አለበት፣ ውጪ ያ share አድርግ እያሉኝ ነው ሰዎቹ ላይ እየጠየቁልህ ነው። እስቲ አንተም ያለህን ነገር ተናገር። ቀጥል ናዝር፣ ቀጥል።
አይ petition ኑን appeal አድርጌያለሁ which is with false wrong በሆነ እንትን ነው ሪፖርት ያደረጉኝ ብዙ በ group ማለት ነው። እና 15 ቀኑ ነው ፌስቡኬን down አድርጓል። Investigate እናደርጋለን ብሎኛል። አሁንም ለወደፊት guarantee የለንም ሊዘጋ ምክንያቱም with false False allegation እና ያው ኢትዮጵያኖች በርቱ።
ናትናኤል ግባ።
ወያኔ ፌስቡክን የሚፈራ እንትን ነገር ፌስቡክ ነው የሚፈራ። ምክንያቱም ሰው አንድ ላይ ሲመጣ እነሱ ይፈራሉ። ሽንታቸው ነው እንትን እና
ኮካ ፊት ለፊት ኮካውን ነቅነቀው። እውነትህን ነው ያልከው።
በእኔ አዲስ prime minister ኡ ያው እንትን ነው
ኮካውን ይሄን Okay እባክህ
እንጂ አዲስ ለውጥ አልመጣም። ይሄን ነው የምለው።
Okay, thank you so much.
Just go for it ያው።
Okay ውይ እንግዲህ አንዴ እባካችሁ ይቋረጣል እዛ ጋር
ከቻላችሁ petition ኑን ፈርሙት ከተመቻችሁ። ያው ነው የምለው። ነዚር ነኝ። በርቱ።
Okay, thank you so much ናዝሬ፣ በጣም እናመሰግናለን። Thank you። Share አደርግልሃለሁ። ሰው እንዲፈርምልህ እየተናገርን ነው። ሰው እንዲፈርምልህ ሁሉም እንዲተባበር አሁን እንትን እላቸዋለሁ።
ምንም እሱ no problem። ግን ያው እነሱም investigate እናደርጋለን ብለዋል። ያው ነው እንግዲህ ስንት ያህል እንደሚቆይ አላውቅም እና ያው በርቱ።
Okay, thank you, bye። Okay, እስቲ ወደዚህኛው ላስተላልፍና እስቲ አሁን እዚህ ጋር ስደውል የነበራችሁ እስቲ ማን ነው ሌላ ማን ነው የሚገባው? የለም እንዴ ጀግና የለም? እሺ አቤት ግርማ። እስቲ ማን ነው? እስቲ ሙሉጌታ ሙሌ አንተ ተረኛ አንተ ነህ። ሙሌ እስከዛ ድረስ ግባ። እስቲ ሙሌ ግባ። ያው ሙሉጌታ አንተ ተረኛ ነህ። ሙሌ ግባ ቶሎ በል እዛ ጋር ይኸውላችሁ እየሰማኝ ነው። ምንም ይኸውልህ ፊት ለፊት ስላለው ስም ነው እንጂ የምናገረው አባት ስም እየጠራው አይደለም። ስም ይኸው ፊት ለፊት ብቻ ነው የሚጠራው። ቶሎ ብለህ ተቀበል ሙሌ፣ ሙሌ ቶሎ ብለህ ተቀበል። ይሄንን ነው ምንድን እንግዲህ ህዝባዊ አመፅ ነገር ትንሽ ትከብዳለች መሰለኝ፣ አትዋጥላቸውም መሰለኝ ለነገሩ። እሺ ለማንኛውም አንተም ውረድ። እሺ አንተ ደግሞ እንትን ካልክ ውረድና ሌላ ሰው ላስገባ። እሺ ማን ነው እዚህ ጋር? አብተራ ግርማ፣ አልበርታ አልበርታ አልበርታ፣ አንተ ደግሞ ግባ እስቲ። ብቻ ሊቀ ሰይጣን ወያኔ እንዳትል አልበርታ ግርማ ይባል። እስቲ okay እሺ፣ ይኸው ግቢ እስቲ። Okay ቆይ ውይ እንግዲህ አጣደባችሁኝ እኮ በስልክ። Okay hello hello፣ ሰላም እንዴት ነህ?
Hello hello፣ ደህና ዋልክ ቶሌ?
አለሁ አለሁ። እንዴት ነህ?
ሰላም ነው። እንኳን ደህና መጣህ።
እንኳን በሰላም ቆየ።
ተሳክቷል።
አሜን። ተሳክቷል።
እኔ ቅድም ስላሰማው record ለመናገር ነው የፈለኩት።
ቆይ ትንሽ ጠብቀኝ ሰሚራ፣ ጠብቂኝ አንቺ። ቀጥል፣ አንተ ቀጥል።
እሺ።
ቀጥል።
እሺ፣ እኔ በግል መደወል እችላለሁ፣ ግን እንዲሰማው ብዬ ነው። እርግጠኛ ነኝ ይከታተላል። ቅድም የተናገረው ያሰማው።
ቀጥል ቀጥል።
ደግመዋለሁኝ እሱ እንዲሰማኝ ስለፈለግኩ ነው። ያሰማህን record በጣም ደስ ይላል። አንድ ጥርጣሬ ስላለኝ ነው። ይህ ሰውዬ ደዋዩ ከእንግሊዝ ሳይሆን አይቀርም የሚል ጥርጣሬ አለኝ እና ከጀርባው የስካይ ስፖርት እንትን ማስታወቂያ የሰማው መሰለኝ።
ትክክል። አዎ።
ልብ ብዬ ሰምቼዋለሁኝ። እሺ፣ ምን እንዳደረገ እንዲያውቀው ነው። ለእሱ ፊት ለፊት ልንገረው፣ ለአንተ ሳይሆን። Stalking ነው። Stalking ማለት ደግሞ harassment ነው። Harassment intimidation ነው። Intimidation creating fear ነው። በሰው ላይ ፍርሃት መፍጠር እንግሊዝ ውስጥ ትልቅ ወንጀል ነው። እገልሃለሁ፣ እቆርጥሃለሁ፣ እንትንህን እንትንህን እያለ ሲዘረዝር አላወቀውም። እውነት እንግሊዝ ካለ አሁን ለአንተ ልነግርህ የፈለግኩት አጭር ነገር ነው። National Helpline ትደውልና 0808 802 0300። ይህንን ለአንተ text አደርግልሃለሁ፣ ችግር የለም። እንዲያውቀው ነው፣ እንዲያውቀው ነው። ነገ ያችን ቀን ይረግማታል። እንግሊዝ ውስጥ ያለ ደዋይ ከሆነ እርግጠኛ ነኝ ደግሞ እንግሊዝ ውስጥ ሆኖ የደወለ ይመስለኛል።
Okay፣ በጣም አመሰግናለሁ።
አናትህ ላይ እባብ እንደጠመጠምክ ቁጠር በለው። እችን ለመናገር ፈልጌ ነው።
Thank you so much፣ በጣም እናመሰግናለን። Thank you so much፣ በጣም አመሰግናለሁ። በኋላ text አድርግልኝ። ለማንኛውም ቁጥሩን እፈልገዋለሁ።
ችግር የለም።
Okay እሺ። Okay, hello፣ እዚህ ጋር ያለሽው hello፣ hello፣ hello።
አቤት አቤት፣ አይሰማም?
ይሰማል። ቀጥይ።
ሰላም ነው። በመጀመሪያ የአንተ ተከታታዮች በሙሉ እንኳን ደስ አላችሁ። ኢትዮጵያዊነት ኃይል ነው። ኢትዮጵያዊነት መቼም ቢሆን ያሸንፋል። ቶሌ ምንም አይደለም። ያም ቢፎክር ያም ቢፎክር እንደዚህ ነው። ኢትዮጵያ በየቦታው ስር ሰዶ ነው ያለው። ግን እናንተ መቼ ልብ እንደሚገዙ መቼ ልብ እንደምትገዙ አትታወቁም። እየሞታችሁም አልሞትንም ትላላችሁ። በምንም ብትሉ በምንም ብትሉ በምንም ብታሸማቅቁ እናንተ እንኳን አይደለም ፌስቡክ ዘጋችሁ ምን አላችሁ ምንም አልቀረባችሁም ይሄ ልጅ። ስለዚህ አሁን እኔ ይሄን ለመናገር የፈለጉት ቅድም በሰማነው ቪዲዮ ላይ ኃይል እየጨመሩ ነው የሚሄዱት። የበለጠ ኃይል ነው የሚጨምሩት። ትናንትናም አይተውታል። በ group ም ይሁን በምንም ይሁን ምን ያህል ኃይል እንደጨመሩ በህዝቡ ላይ የኢትዮጵያ ህዝብ እንደቆረጠባቸው የሚያውቁት እነሱ በነካኩን ቁጥር ነው። ስለዚህ አሁን ምን የምለው በአንተ ላይ ደግሞ ምንም አይነት ምን አይነት አስተያየት ነው ኢትዮጵያ የሆነ ሰው በአንተ ላይ አስተያየት የሚሰጠው? ምንም አስተያየት በአንተ ላይ ይሄ ነው ይሄ ጎሏል ይሄ ነው የሚል አስተያየት እኔ አንደበትም የለኝም። አብይ አህመድ ለተባለው ደግሞ ድንጋይ ለራስ ስትል ጣፍጥ ነው ምናምን የሚባል
ጨወይ ጨወይ ለራስ ስትል ጣፍጥ፣ ያለበለዚያ ድንጋዩን ትወረወራለህ።
ትክክል ቶልዬ፣ እሱን መጀመሪያ ሰው መስሎን አጨብጭበንለታል፣ አይተነዋል፣ ተንሸራቷል። እኛም እንሸራተታለን። መንገዱ ያለው እኛም እሱ እጅ እንዳለ እኛም እጅ አለ። ስለዚህ ምንድነው እኔ የምለው የአንተን ትግል ህዝባዊ አመፁን ቀጥለን እናስነሳው። አንዴ በውሃ አንዴ በማብራት አንዴ በምን እያለ የሚያታልለን እሱ ትግሏ ላይ ውሃ ለመቸለስ የሚሰራ ስራ ሀገሩ እንደ አዝማሪ የሚዞረው እንጂ ምንም አይነት የሚመጣ ጥቅም አለ ብሎ ኢትዮጵያ የሆነ እጁን አጣጥፎ መቀመጥ አያስፈልግም። እዚህ ጋር ማለት ነው። ጠዋትና ማታ እሱ ወጥቶ እዛኛው ክልል እዛኛው ክልል ሄደና ምንድን ነው የሰራልን? ከመሞቱ ከመገደሉ ከመታሰራቸው ከመገረፋቸው የቀነሰልን ነገር አለ? እሱ ከመጣ ወደዚህ ቢያንስ እሺ ህዝባዊ የሚሰራ ከሆነ በህዝብን ለማስማማት በየሀገሩ የሚዞር ከሆነ ጥሩ። ቢያንስ አንድ ቃል እኮ ነው፣ አንድ ትዕዛዝ። መንግስት ከሆነ ስንት ቀን አለ? በአንድ ቀንም ስራ ይሰራል። አትግረፉ፣ አትሰሩ፣ አትግደሉ ማለት አንድ ቃል ይበቃዋል። እሱ የሚሰራው አሻጥር ተንኮል እስካለ ድረስ ኢትዮጵያዊ ወንድሞች እህቶቼ በአንድ እጅ ሆናችሁ አመፁን ህዝባዊ አመፁ ላይና አንድነቱ ላይ ስሩበት ነው የምለው። በቶሎሳ ፕሮግራም ላይ ያላችሁ በሙሉ ደግሞ በጣም ክብር ይገባችኋል። ላደረጋችሁት ርብርብ ሁሉ በጣም ትልቅ ክብር ይገባችኋል። ስለዚህ እሱን ተውት በቃ። ከሱ የምናየው ነገር የለም። ምንም ጥያቄያችን የሚመለስልን የለም። ባብይ እዛው በዛው እዛው በዛው ጉልቻ ቢቀያየር ወጥ አያጣፍጥም ነው። ያንንም ሾሙት ያንንም ሾሙት። ዛሬም ሲጫወቱ የዋሉ ድራማ እያየናቸው ነው። ምንም የሚመጣ ነገር ከነሱ የለም። ከነሱ የምንጠብቀው ስር ነቀል ለውጥ ብቻ ነው። ይሄ አረመኔ ሽማግሌ ቀኑ ያለፈበት ድርጅት ካለቀቀ ኢትዮጵያኖች በሰላም የምንኖርበት ጊዜ የለም።
Okay፣ አንድ ጸሐፊ፣ አንድ መጽሐፍ ጸሐፊ የሆነ አንድ ጓደኛ አግኝቼው በጣም ቆንጆ ተናጋሪ፣ እባክህ ቪዲዮ ተመልሰህ ግባ፣ በባክህን እንትን ብዙ ጊዜ መጽሐፍ በመጽሐፍ የምትታወቀው፣ በጣም የመጽሐፍ እንትን መጽሐፍ ማሳተም የምትታወቀው፣ አንዴ ቪዲዮ request አድርገህ ነው የወጣውና አንዴ በስነ ስርዓት ነው እንትን ያልከውና አንዴ ከእንደገና ቪዲዮ request አድርገህ ስለምን ፈልገህ ነው? በጣም ቆንጆ ተናጋሪ ነው የሰውዬና በጣም ብዙ መጽሐፍ የጻፈ ነው። በጣም ቆንጆ ተናጋሪ ነው። እስኪ ለማንኛውም አንዴ ከገባ አስገባላቸው ነው። ቀጥዬ እኔ እንትን ለማጠቃለያ ላይ አድርጊው።
እሺ አጠቃላለሁ። ቶሎ እድሉ ስለሰጠኝ በጣም ነው የማመሰግነው። ጊዜ አልወስድብህም። እኔ አሁን የምምለው ቢኖር በየሀገሩ ተበትናችሁ ያላችሁት አትዘናጉ፣ ህዝባዊ አመፁ ላይ ተሳተፉ፣ አንድነታችሁን አጠናክሩ። በየቦታው ያላችሁ ደግሞ ይቺ ድል አትቀርም ትመጣለች። የዛን ጊዜ ግን አሁን እንደዚህ ሰማይ ረገጥን ያለው ጥጋባቸውን የዛን ጊዜ የት እንደበቅ የሚሉበት ቀን ይመጣል። የነ ሰይጣኑ የነ ደብረ ሰይጣኑ ሁሉ እነሱ በመተታቸው ነው። ሰውየው ለራሱ ባይሆን እንኳን ለኢትዮጵያ ሊሆን እንኳን
Ethiopian, I can say Ethiopian ኃይለ Ethiopian ኢቶሪያ እባክህ ቪዲዮ request አድርግ። አንዴ ቪዲዮ request ኢቶሪያ አሁን ገና አገኘሁት ስል እንትንን ፌስቡክን። Okay, thank you። እሺ፣ እስቲ ለሌላ ሰው ደግሞ እድል ልስጥ።
በቃ ለማንኛውም እስኪ እግዚአብሔር ይስጥልኝ። አይዞህ ቶሌ፣ ሁሌም ቢሆን ከጎንህ ነን። በርታ፣ ትግልህን አቀጣጥል። እግዚአብሔር ያክብርልኝ።
አሜን። ቻው። ኢቶሪያል አንዴ ግባና እንትን በል፣ አንዴ ቪዲዮ ግባና ኢቶሪያል ቪዲዮ request አድርገኝ። ይሄንን ነው የምለው። እስቲ ዮናስ በጥበጤ መጥቷል መሰለኝ። Hello, hello ዮናስ።
Hello።
ሰላም፣ እንዴት ነህ?
አቤት።
እስቲ
እግዚአብሔር ይመስገን ሰላም ነው።
አለው። እስቲ አሳደበለው ያንን አመፀኛ፣ እስቲ ያቺን በላት እስቲ እሷን ነገር ትችላለህ መሰለኝ። በለው እስቲ አሁን ሰው እየሰማን።
እኔ ድምፅ አይደለም ግን ልበላት።
በላት። አዎ እሷን ባጭሩ በላት።
አባረህ በለው ያንን አመፀኛ ተገዳይ ወንበዴ ዲዲዲዲዲ መድረሻ ሳታው ግረፈው አሳደው አስኪደው በዳዴ።
ኢቶሪያል ግባ።
ማረኝ አይለምደኝም በቃ ብሎ ካላመነ እንዳትለቀው፣ ያንተ ማንነት ቢገባው ይረዳው ልብህን ይወቀው።
በቃሽ በቃ።
ሳንጃው ስተኛ ደም የለመደው የጠላትን ጓዳ እየጎማመደ ባራ ይኸው ነው የማውቀው። እሺ፣ ከዚህ በላይ
Thank you, thank you። በቃ በጣም እናመሰግናለን። አስተያየት ስጥ። እሺ አሳደበለውን ስለቻልኩ።
እችን ነው የማውቀው። እሱንም ከ YouTube ላይ አይቼ ነው።
Okay እሺ፣ አሳደበለው ነጭ ይበቃልና እስቲ ቀጥል። ሌላ አስተያየት ምን አለ? አሳደበለው ደስ ይላል።
ይኸውልህ አሳደበለው ቶልዬ እንኳን ደህና መጣ። የምንወድህ ወንድማችን፣ እጃችን ጋሻችን መከታችን ማለት ነው። ይህንን ሊቀ ሰይጣን ስለምታርበደብደው አረፋ ስለምታስደፍቀው ማለት ነው። እንግዲህ በጣም በጣም በአሁኑ ሰዓት እንደውም ትግላችንን አንድ ላይ አድርገን ከበፊቱ የበለጠ አንድ ላይ ሆነን የምናሳይበት እንግዲህ ለውጥ የምናይበት ነገር ነው። እንግዲህ ደግሞ አሁን ወደ ጎንደር ነገ ሲሄድ ደግሞ ምን እንደሚያስቀምጥ የአበባ ጉንጉን ይሁን ወይ ግራዋ ለወልቃይት ህዝብ ለጎንደር ህዝብ ወይ ግራዋ ወይ ሰንሰል ይሆናል የሚያስቀምጠው፣ ምን ይታወቃል የሚያስበው።
Okay በነገራችን ላይ okay Thank you ዮናስ።
ስለዚህ በጣም ነው።
ዮኒ አሳጥረው አሳጥረው፣ መጨረሻ ላይ ሰው አለ፣ አሳጥረው።
በቃ ጨርሻለሁ። ይሄንን ነው። ትግላችን ይቀጥል፣ ህዝባዊ አመፁ ይቀጥል።
አሜን። እሺ፣ Okay ወገኖቼ፣ ሞኬ ስራ ላይ ነው፣ busy ነው።
አመሰግናለሁ።
10 ደቂቃ ምናምን ብሏል። እንግዲህ ሰዓት ከደረሰበት ለመግባት ይሞክራል። ሞኬ ስራ ላይ ነው ያለው፣ ለመግባት ይሞክራል። እስቲ ይሄኛው ወደዚህኛው speaker ላድርግ። ይኸው hello hello hello።
Hello።
ሰላም።
Hello።
ሰላም፣ እንዴት ነህ?
Hello።
ይሰማል?
ሰላም ሰላም፣ እንደምን ነህ?
አለው እግዚአብሔር የተመሰገነ ይሁን።
እሺ፣ ከተሰማ በመጀመሪያ ደረጃ ከኔ ጋር ነህ?
አዎ ይሰማል። አዎ 3 ደቂቃ ይኸውልህ፣ 3 ደቂቃ 4 ደቂቃ መናገር ያለበትን ለህዝባዊ አመፅ ላይ ምን ማለት ያለውን ቁጭ አድርጉና 4 ደቂቃ ተጠቀሙ። እንዳያቋረጥ ዝም ብሎ ይናገሩ። 4 ደቂቃ አሉት።
እሺ፣ እንግዲያው በመጀመሪያ ደረጃ ለዚህ ላበቃህ አምላክ ምስጋና ይድረሰው።
አሚን።
በሁለተኛ ደረጃ ደግሞ ከአንተ ላይ አስተያየት ስጥ ምናምን ወይም ተቃውሞ ስጥ በሚለው ላይ ምናልባት ማሰብ ያቃተው ሰው ካልሆነ በስተቀር በአንተ ላይ ተቃውሞ የሚያመጣ የለም። በሶስተኛ ደረጃ ስለ አብይ ነው። ስለ አብይ ግን በትኩረት መናገር እፈልጋለሁኝ። በመጀመሪያ ደረጃ የኢትዮጵያ ሕዝብ ሊረዳው የሚገባ ነገር ቢኖር በዚህ በፓርላማ ውስጥ ያለ ሰው መምረጥ የሚችለው አፈ ጉባኤን ብቻ እንጂ ጠቅላይ ሚኒስተርን በፓርላማ ውስጥ መርጦ ማስቀመጥ ማለት የራሴን መብት ጠብቅልኝ፣ እኔን ጠብቀኝ፣ ሸፍነኝ የሚል መልእክት ካልሆነ በስተቀር ፓርላማ ጠቅላይ ሚኒስትርን አይመርጥም በየትኛውም ዓለም በየትኛውም። ስለዚህ ህዝብ ያልመረጠው ጠቅላይ ሚኒስትር ለኢትዮጵያ ህዝብ ያገለግላል ብላችሁ ተስፋ እንዳታደርጉ። የበላይን አካል ተስፋ ለማስጠበቅ ካልሆነ በስተቀር የህዝብ ተስፋ እየመነመነ ነው። እነዚህ ሌቦች መውጫ ቀዳዳ እየፈለጉ ህዝቡን ዝም ለማሰኘት፣ ትግሉን ዝም ለማሰኘት የሚያደርጉት ካልሆነ በስተቀር ለኢትዮጵያ ህዝብ ሰላም ያመጣል ማንኛውም የተመረጠ ብላችሁ እንዳትጠብቁ።
ህዝባዊ የሆነ ህዝብ የመረጠው የህዝብ ፍላጎት ላይ ሆኖ የተቀመጠ መንግስት ካልሆነ በስተቀር ፓርላማ መርጦ ለእናንተ ደህንነት ይሰራሉ ብላችሁ የምታስቡ ከሆነ የህልም እንጀራ የምትበሉ ናችሁ ኢትዮጵያውያን። ከአሁኑ ጀምራችሁ እናንተ ሰላማዊውን አመፅ ማካሄድ አለባችሁ። ይሄ ሰው የመደብ ጀርባውን መጀመሪያም ሳጠና
Share አድርጉት እስቲ ወገኖች፣ share በማድረግ ተባብሩ።
መጀመሪያ ሲመረጥ ፓርላማ ስለመረጠው በፓርላማ ስለተመረጠ ህዝብን የማይወክል ነው። ህዝብን የሚወክል ሰው ህዝብ እጁን አውጥቶ የመረጠው ነው። ህዝብንም ገደለ፣ ህዝብንም አዳነ፣ ለህዝብ መልካምም ስራ ሰራ፣ መጥፎ ስራ ሰራ፣ የህዝብ ጣት ወጥቶ የመረጠው ካልሆነ በስተቀር ፓርላማ ያለ ጉባኤው በስተቀር ማለትም በፓርላማ ውስጥ የሚመራ ካልሆነ በስተቀር ጠቅላይ ሚኒስተርን ፓርላማ በራሱ አይመርጥም። ፓርላማዎች ዛሬ የሚያደርጉት ታክቲክ የእኛን ጀርባ ጠብቅልን ብለው የራሳቸውን ሰው ነው የመረጡ። አብይ እንዳትታለል፣ ለአብይም ደግሞ መልእክት አስተላልፍልኝ፣ እንዳትታለል። የኢትዮጵያ ህዝብ አንክሮ ከተፋ ቦታ የለ። ይሄኔ ቦታህን ብትይዝ ይሻላል። አንተ ህዝብ ቢመርጥ ኑሮ መልካም ነበር። የህዝብን እድል መርጠህ ቢሆን መልካም ነበር። ራስህን መርጠህ ለእነዚህ ሌቦች እጅህን ሰጥተሃልና እነዚህ ሌቦች ለአንተ አይሆኑም። ህዝቡ እንዳይተፋ የኢትዮጵያ ወጣቶች ተነሱ፣ ተነሱ። አመሰግንሃለሁ። ይሄን ለመናገር ነው።
Thank you, thank you.
እንኳን ለዚህ
Thank you. አሚን። Okay, hello.
Hello ቶሎሳ።
ሰላም፣ እንዴት ነህ?
ጤና ይስጥልን፣ እንደምን ነህ?
አለው። እንግዲህ live ላይ ከገባ አይቀር ስል በህዝባዊ አመፅ ላይ ነው የምትናገረው ወዳጄ። መስፈርቱ ተናገር።
Yeah፣ መናገር የምፈልገው እኔ በጠቅላይ ሚኒስትራችን አቶ አብይ እውነት he's Ethiopian ከሆነ እነዚህን ከበስተጀርባው ያለውን የ criminals clean ማድረግ አለበት። በእውነት እኛ እሱን follow የምናደርገው ከሆነ በአጠቃላይ ማስወጣት አለበት። ሁለተኛ አሰብ ወደብ በድሮ የ Ethiopian map atlas የሚባለው map ላይ የወሎ ጠቅላይ ግዛት እንጂ የኤርትራ ሆኖ አያውቅም። እውነተኛ ኢትዮጵያዊ ከሆነ አብይ በራሱ የሚመራና አገር የሚመራ ከሆነ አሰብን ያስመልስና ያሳየን። እኛ ምንጊዜም ከጎናችን ነው፣ ከጎኑ ነን። ማንኛውም ኢትዮጵያዊ ይሄን ማወቅ አለበት። እንዴት ነው ኢትዮጵያ ራሷ የነበራትን ሀብትና ንብረት ጥላ እንደገና ለኢትዮጵያ ሕዝብ በድህነት ላይ ላለ ሕዝብ የሚጠቅመውን ገንዘብ እንደገና ለወደብ ክፍያ ወደ ሌላ ሀገር ሂደው እየለመኑ የሚሰሩት እስከ መቼ ነው? የኢትዮጵያን ሕልውና እኮ ያሳጡ ናቸው እነዚህ ሰዎች። ወያኔ በአጠቃላይ ለኢትዮጵያ ጠቃሚ ያልሆነ መንግስት ነው። ገባ? ስለዚህ እያንዳንዱ ህብረተሰብ ይሄንን ማወቅ አለበት። አሰብ የማን ነው? የወሎ ጠቅላይ ግዛት የነበረ የወሎ ህዝብን በገፍ ጨፍጭፈው ወደ 3000 የሚሆን የወሎ ተወላጅ ህዝብ በሀብት ንብረታቸውን ነጥቀው ከአሰብ ያባረሯቸው። ያ ሁሉ ንብረት የወሎ ነው። ከወሎ ህዝብ እየሄደ ነው አሰብ ላይ የሚገባ ምግብ ሁሉ፣ አትክልቱ፣ ማንኛውም የዘር አይነት እህል በአጠቃላይ ከወሎ ተጭኖ ሂዶ ነው አሰብን ያስተዳድር የነበረው። ኤርትራ ከየት መጥቶ ነው አሰብ ወደብ እነሱ የሆነው? በትክክል አብይ ኢትዮጵያን የሚወድና ለኢትዮጵያ ህዝብ የቆመ ከሆነ የአሰብን ለማስመለስ የሚያደርገውን ትግል ነው እኛ የምንፈልገው። እኛ ከኤርትራ ህዝብ ጋር ጥል የለንም። ግን አሰብ የማን ነው? ያ የኢትዮጵያ ህዝብ የወሎ ጠቅላይ ግዛት የነበረ ነው። በገፍ የተገደለው የወሎ ህዝብም ካሳ ማግኘት አለበት። ኤርትራውያኖች ተባረዋል፣ ሀብታቸው ተነጥቋል ተብሎ ተመልሶላቸዋል። ለምንድን ነው የወሎ ህዝብ አሰብ ላይ የተነጠቀበትን ሀብት ንብረቱ የማይመለስለት? ያ ከሆነ እና የኢትዮጵያ ህዝብ ይሄንን ነገር በጥንቃቄ አይቶ ትግሉን ማፋፋም አለበት። አብይ እንደሚመስለኝ ትክክለኛ በወያኔ ጡጦ እየጠባ ያደገ ወያኔ ነው። ምንም አይነት ለኢትዮጵያ ህዝብ ለውጥ ያመጣል ብዬ አልጠብቅም። ስለዚህ አሁንም ድል ለኢትዮጵያ ህዝብ። እኛ የምንፈልገው ማን ብሔር ስልጣን ላይ መጣ ማን ወረደ አይደለም።
ትክክለኛ ኢትዮጵያዊ ቆፍጣና እንደ መንግስቱ ኃይለማርያም ቆራጥ የሆነ ኢትዮጵያን የሚወድ ለድሃ የቆመ መንግስት ነው እኛ የምንፈልገው። ይሄን ለመናገር ነው እኔ የምፈልገው። ተቀባይ ካለ ይቀበል፣ መቀበል የማይፈልግ ሰው ካለ ደግሞ የራሱ አመለካከት ነው።
እኔ በደንብ
እና ድል ለኢትዮጵያ ሕዝብ። ይሄንን ካደረገ ከጎኑ ነን እኛ፣ ጦርም ሜዳ ቢሆን እንገባለን። እኛ በዚህ በኩል እኔ ወደኋላ back up አላደርግም። ወያኔ ግን አሳልፎ ጠቅላይ ሚኒስትር መለስ ዜናዊ ምን አደረገ? Nothing። አገር ከመዝረፍ፣ አገር ከመሸጥ፣ አገር ከመለወጥ በስተቀር ሌላ ያመጣው ነገር ምንም ነገር የለም። We don't want that። ትክክለኛ ኢትዮጵያዊ ነው የምንፈልገው። በዚህ ነው መኖር የምንፈልገው እና ድል ለኢትዮጵያ ሕዝብ። ለማንኛውም በሌላ ጊዜ ተዘጋጅቼ እንትን እላለሁ። አሁን አልተዘጋጀሁም። ትንሽም ጉንፋን ነገር ይዞኛል። ለማንኛውም ደውልላችኋለሁ።
Thank you so much.
በርቱ፣ ተበራቱ። ድል ለኢትዮጵያ ሕዝብ።
ቪዲዮ ለመግባት ስትል ባለፈው ስለ መንግስቱ ኃይለማርያም የሚል ምልክት ልንገርህ። ቪዲዮ ለመግባት ስትል ካሁን በኋላ ፌስቡክ ላይ friend አድርገህ መጀመሪያ መሰንጀር ላይ ግባና friend አድርገኝ፣ friend መሰንጀር ላይ ጻፍልኝና እኔ add አደርጋለሁ። ከመሰንጀር ላይ አንስቼ እኔ add አደርጋለሁ። ከዛ በኋላ ቀጥታ live ለመግባት Thank you so much።
ምንም ችግር የለም።
በጣም ቆንጆ አነጋገር ነው የምትናገራለህ። ቆንጆ ነገር ነው የምትናገር። ቆንጆ ነገር ነው መልእክት የምትሰጥ። እንዳንተ አይነት ነው መርጠን የምንፈልገው። ይሄ ነው pick እየተደረገ እየተደረገ መውጣት ያለበት። Thank you። እሺ፣ በጣም ቆንጆ ንግግር።
በቃ እኔም ስላልተዘጋጀሁበት ነው። በሌላ ቀን እንትን አለ። ለሌሎች እድል ስጥ።
Okay.
For ድል For ለኢትዮጵያ ሕዝብ።
Thank you. አሜን።
Okay አቤ። Bye።
Okay፣ መሰገራችሁ ለንደን ያለ ለአንተ ነው። ለንደን ያለ ወያኔ ማለት ነው። ሊቀ ሴጣን ወያኔ ቅዳሜ ዕለት ከሰዓት ቅዳሜ፣ ይሄ መጪኛው ቅዳሜ እየሰማኝ ነው። ለንደን ያለው ነዋሪ ቅዳሜ ከቀኑ ከ11 ሰዓት ጀምሮ እስከ 2 ሰዓት ድረስ ሊቀ ሴጣን ወያኔ ስብሰባ ጠርቷል። ስብሰባ ጠርቷል። I'm ready። ሞኬ ገባ። ሞኬ ከረዳ ሞኬ ከመጣ already ready ብሏል። እስቲ ሞኬ ቪዲዮ ግባ። ሊቀ ሴጣን ወያኔ ስብሰባ ጠርቷል። ስብሰባ የጠራው ሊቀ ሰይጣን ወያኔ ኦሪት Ethiopian Restaurant፣ ኦሪት Ethiopian Restaurant ሊቀ ሰይጣን ወያኔ ስብሰባ ጠርቷል። ይሄ ኦሪት Ethiopian Restaurant ያለው ባር ምናምን ነው ያለው። 388 ወንድ South Rose Road ነው ያለው፣ ለንደን SW8 4TN። ይሄ ሆቴል ነው ሊቀ ሰይጣን ወያኔ ስብሰባ የሚያደርገው። ይሄንን ስብሰባ ማንም ሰው እንዳይሄድ፣ እዛ ጋር የምትሄዱ ምን ብሉ እያንዳንዳቸው እንከታተላለን ብሏቸዋል። ለንደን ግብረ ኃይል እየተከታተልናችሁ ነው፣ ሁሉ እግር በእግር እንከታተላለን ብሏቸዋል። ስለዚህ እዛ ቦታ የምትሄድ ለስብሰባ ኢትዮጵያኖች ላይ እንትን እንግዲህ ብዙ ነገር ለመማከር ነው የምትሄደው። ኢትዮጵያኖች ላይ ውሳኔ ለማስተባበል ብዙ ነገር ለማድረግ ነው የምትሄደው። Try again። እሺ ሞኬ እያደረኩ ነው። ኢትዮጵያኖች ላይ መጥፎ ውሳኔ ለማስተላለፍ ነው የምትሄደው፣ ወይም ኢትዮጵያኖች ላይ አንድ ተንኮል ልትሰራ ነው የምትሄደው። ሌላ ነገር ልትሰራ አትሄድም። ስለዚህ ማለት ነው ለምንድን ነው ኦሪት ኢትዮጵያ ቫክሷል ያለው ሬስቶራንት ለምን ተመረጠ? ለምንድን ነው ሰዓቱ ከ11 ሰዓት እስከ 2 ሰዓት ድረስ ሌላ እንኳን ሌላ እንትን ተመጋቢ እንዳይ በቃ ዝግ የሆነ ለምን በቃ private ተደረገ በዛ ሰዓት? እና ይሄን ነገር ጥንቃቄ አድርጋችሁ እዛ ቦታ የሚሄድ ሰው ከዚህ በኋላ እኛ ይኸውልህ እኔ ለንደን ግብረ ኃይሎች ማለት ለንደን ግብረ ኃይሎች ፎቶግራፍ ያነሰዋል። እዛ ውስጥ ገብቶልህ በምስጢር ተገብቶልህ እዛ ውስጥ ልትቀዳውለት ትችላለህ። ሞኬ እምቢ ብሏል። እስቲ የሌላ ሰው ልሞክርና ከዛ በኋላ እንትን በል። የሌላ ሰው እምቢ ብሏል። ቪዲዮ ምን እንደሆነ አላወኩም። ሞኬ ሞከነን እስቲ ሞኬ አሁን ከእንደገና ሞል ሞኬ አሁን ሞልቷል። አሁን ይሰራል። አሁን ሞክረው። ስለዚህ ማለት ነው ይኸው ለንደን ግብረ ኃይሎች እያንዳንዱ እዛ ጋር የሚሄድ ሰው ኦሪት የኢትዮጵያ ሬስቶራንት እንግዲህ ከቅዳሜ 11 ሰዓት ጀምሮ እስከ ምሽቱ እስከ 2 ሰዓት ድረስ የተቀጠርክ እዛ ቦታ ለመሄድ ዝግጅት ያደረግ ሁልህም ኢትዮጵያዊ የሆንክ፣ በተለይ እኛ ስለ ትግሬው አያገባንም አያገባንም። ኢትዮጵያዊ የሆንክ አማራ፣ ኦሮሞ፣ ጉራጌ፣ ጋምቤላ ሁልህም የሆንክ ኢትዮጵያዊ እዛ ጋር ማለት ስትሄድ ማለት አንተ ስትሄድ ኢትዮጵያዊ ሆነ እዚህ ቦታ እዚህ ስብሰባ ላይ ከተገኘ ራስህ ማለት ፎቶግራፊ ለመነሳትም ፎቶግራፊ ለመያዝም ሁሉ ነገር እንደመያዝም ይሄን ነገር እንድታውቅ እንፈልጋለን። ይሄን ነገር ማወቅ አለብህ ማለት ነው። እምቢ አለህ እንዴ ቦኬ?
No፣ በዛኛው አስገባኝ። ይሄኛውን ያቋርጡብኛል።
እ?
ይሄ ጥቁር ጃኬት ያረኩት ያኛውን ተጠቀም። ያኛው Messenger።
Okay፣
ያኛውን ቪዲዮ በሁለቱም ስለገባው ነው confuse ያደረገኝ።
Okay፣ ያኛውን የትኛው ልንገር? እሺ አንዴ መኮንን ከበደ፣ ሁለቱም እኮ ነው ይመጣ እንትን ያለው። አሁን እኮ እዚህ ጋር ፎቶ አይታይም።
አይ መኮንን ከበደ ንካው፣ መኮንን ከበደ ንካው።
እሺ አንዴ ወጥቷል። አሁን ደግሞ ወጥቷል። ከእንደገና ግባ።
አዎ፣ ያኛው ወጥቷል፣ ይሄኛው አለ ነው፣ መኮንን ከበደ የሚለው አለ። አልወጣም።
የለም የለም፣ እኔ ጋር አይታየኝም። ይኸው።
እሺ፣ አሁን እገባላለሁ። እሺ፣ እዚህ ስልክ ላይ። Okay, I just request አደረኩ። አሁን request አደረኩ።
አሁን request አድርጋል። እስቲ አሁን ግባ። ይኸው።
Okay፣ አዎ።
ይሰማል?
አዎ፣ እዚህ ጋር ቀጥል፣ ይሰማል።
አዎ፣ ትንሽ ጉንፋን አሞኛል። ድምፄ ልክ አይደለም። አረ ነው ነገ ይሻለኝ ይሆናል። ግን ያው ትንሽ የሆነ መልእክት ማስተላለፍ ፈልጌያለሁ። ሰላም ብያለሁ everybody፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የኢትዮጵያ ልጆች ባደረጋችሁት በጣም በጣም መኩሪያችን ሆናችኋል። ይሄ page መልሶ ህይወት እንዲዘራ በማድረጋችሁ ከልብ ከልብ ምስጋና አለን፣ እናመሰግናለን። አንድነታችንን ያሳየንበት ነው። ነገም ተነጎዳም እኔ የምለው ምንድን ነው፣ አሁን ነገም ተነጎዳም ይሄ እንደዚህ አይነት attack ማድረጋቸው ስለማይቀር የቻልነው ያልፈረማችሁ አሁንም ፈርሙበት። የቻልነውን ያህል እኛ የህገ መንግስቱ እንዲቀየር ነው የምንፈልገው። ለኢትዮጵያ የሚመጣ መንግስት እንዲመጣ ነው የምንፈልገው። ያ ነገር እስካልሆነ ድረስ ትግላችን አይቆምም። ትግላችን እንዳይቆም ደግሞ social media ወሳኝ ነው። እኛ ገብተንም ለመታገል ብንፈልግ በ social media በደንብ ከታወቅን ገብተን እንኳን ለትግል ብንሰማራ ውጤት እናመጣለን። ስለዚህ social media ወሳኝ ነው። አሁን እኔ መኮንን የተወሰነ area ነበር የሚታወቀው። Social media ውስጥ በመግባቴ ብዙ ሰው አውቆኛል። እኔ ነገ መሳሪያ ይዤ ብዘምት በጣም ብዙ ሰው ከጎኔ ይከተላል። እንደዚህ አይነት ነገር አቋማችንን የምንገልጽበት፣ ማንነታችንን የምንገልጽበት፣ ለማን እንደምንታገል የምንገልጽበት ስለሆነ social media ችን ላይ መውደቅ አለብን፣ መዋደቅ አለብን። ይሄንን attack አሁን እነሱ የሚፈልጉት ምንድነው? ኢትዮጵያ ገብተን ጉሮሯችንን ይዘው በቃ ሳንታወቅ ሳንሰማ ትግሉ ፍሬ የማያፈራበት ቦታ እስር ቤት ለማስገባት ነው። እና ለዛ ነው እስቲ ወንድ ከሆንክ ግባ ጅኒ ገቡት የሚሉት። ይሄኛው መቆጣጠር ያቃታቸው ቢኖር social media ነው። ስለዚህ ይሄ social media attack እንዳይሆን ያለንን ሁሉ ማድረግ አለብን። በተለይ ኢትዮጵያዊነትን ሲነኩ እኛ ሁላችንም ሆ ማለት አለብን። ማንነታችንን የምናሳያቸው፣ አቅማችንን የምናሳያቸው በዛ ነው። ኢትዮጵያዊነትን እንዳይነኩ። የሚሳደቡትን ያዘጉ፣ እኛ ያገባል። ግን ኢትዮጵያዊነትን የሚነካ ሁሉንም ኢትዮጵያን ባንዲራ እንደነካ መቁጠር አለብን። ስለዚህ ያልፈረማችሁም አሁንም ነገም እንድትፈርሙ እፈልጋለሁ። የተወሰኑ ሚዲያዎች ምንም መነካት የሌለባቸው ሚዲያዎች አሉ። ስለ ኢትዮጵያ አንድነት የሚያወሩ፣ ስለ ህዝባችን ሰላም፣ ስለ ህዝባችን future የሚናገሩትን እንዳይነኩ መታገል አለብን። ሌላ አሁን የተናገረው ልጅ ስለ አሰብ የተናገረው ነገር አለ። አሰብ በጣም ብዙ ብዙ ምስጢር ያለው ነገር ነው። የአሰብ ነገር አይዟችሁ፣ ዞሮ ዞሮ የኢትዮጵያ ነው። ራሷ ኤርትራም ኢትዮጵያ ነች። ለዛ ማንም እንዲጨነቅ አልፈልግም። ምክንያቱም የማንም ሰው የመብት ጥያቄ ነው። መብቱ በትክክል ከተመሰረተለት ከማንም ጋር ይኖራል። ከማንም ጋር ምንም ችግር የለውም። መብታቸው የኤርትራዊ ግለሰብ መብቱ ከተከበረለት ከኢትዮጵያ ጋር ሆነ ከኢትዮጵያ ጋር አልሆነ ጉዳዩ አይደለም። ስለዚህ አንድ ሰው ሰርቶ መኖር ከቻለ፣ መብቱን ካስጠበቀ የካርታ ልዩነት አይደለም ማንም ሰው የሚፈልገው። ሰርቶ የሚያድግበት፣ ሰርቶ አንድ የሚሆንበት፣ ለውጤት የሚበቃበትን ነገር ስለሆነ የሚፈልገው ምንም ችግር የለውም። ወንድሞቻችን ናቸው። ነገ እኛ ጋር ይመጣሉ። ምንም ማለት አይደለም። ይሄ የአድርባዮቹ የነ መለስ ስራ ነው። መለስም anyway አልፈረምም፣ ዋናውን ፊርማ አልፈረምም፣ ገነጠላቸው እንጂ ሌላ ብዙ ሚስጥር አለው። ብዙን የሚመጣበት ነገር አለው። Anyway የምንፈልገው እኛ የስርዓት ለውጥ። የስርዓት ለውጥ ደግሞ ዝም ብሎ አይደለም የሚመጣው። እኔ ባለፈው አንድ ቪዲዮ ሰራሁታል። ምንድነው? እንታገላለን። ለምንድን ነው የምንታገለው? ጠቅላይ ሚኒስትር ለመቀየር ወይስ ምን ኦሮሞ ለማምጣት፣ አማራ ስልጣን ላይ ለማምጣት፣ ጉራጌ ስልጣን ላይ ለማምጣት? ያ አይደለም። አላማ ያስፈልገናል። አላማችን እያንዳንዱ ሰው መብቱ የሚከበርበት፣ የትም ሀገር ሄዶ መስራት። እኔ ከኢትዮጵያ መጥቼ አሜሪካ ውስጥ እንደ ልቤ ሰርቼ፣ እንደ ልቤ የፈለግኩትን አድርጌ፣ ሌላውን መብት ሳልነካ የኖርኩበት ያንን ነው ኢትዮጵያ ውስጥ መመስረት የምፈልገው። ብዙ ሰዎች ይላሉ፣ አዎ እኔ ኢትዮጵያ እያለሁ ምንም አላውቅም። እኔ መንግስት ማለት በቃ ሁሉን ነገር የሚያደርግ ነው የሚመስለኝ።
መንግስትን ተቃውመን ሁላ ማውረድ እንደምንችል አናውቅም ነበር። መንግስት ማለት በቃ ከፈጣሪ ቀጥሎ ያለ አዛዥ ነው። ምክንያቱም ሰማይ አይታረስም፣ መንግስት ንጉስ አይከሰስም የሚባል ከአባቶቻችን የወረስነው ነገር አለ። ስለዚህ አሁን ግን እዚህ መተን የተማርነው ነገር አለ። ለዛ ነው እኛ አሁን ለኢትዮጵያ ሕዝብ የምንጮኸው። ኢትዮጵያ ሕዝብ መብት አለው። አገሪቷን እንደ አሜሪካ የማድረግ መብት አለው። አንድ ነገር አለ። አሜሪካ እንዲህ አልነበረችም። Europe ውስጥ በጣም ብዙ ስቃይ የደረሰባቸው ሰዎች ናቸው እዚህ መጥተው እችን አሜሪካ ከዛ experience ወስደው የዛን ሀገር ያበላሸውን ነገር እዚህ ጋር አስተካክለው ህግ አድርገው ሁሉ ሰው እንደ ልቡ ኖሮ አሁን አሜሪካ የደረሰችበት ቦታ የደረሰችው። ስለዚህ እኛም ደግሞ ይሄን እንደ experience ወስደን ለህዝባችን፣ እዛ ላለው ህዝባችን ይሄን እድል መስጠት፣ ይሄን እድል ሰጥተን ይሄን እድል ይዞ የኢትዮጵያ ህዝብ አያስፈልገውም መሰደድ። ከበቂ በላይ መሬት አለን፣ ከበቂ በላይ resource አለን። ኢትዮጵያ ብዙ በጣም ሀብታም ሀገር ነው። እውነቴን ነው የምነግራችሁ። እና ያጣችው አስተዳደር ነው፣ ያጣችው መሪ ነው፣ ያጣችው ህገ መንግስት ነው። ስለዚህ ለኢትዮጵያ መስጠት ያለብን ህገ መንግስት ነው። ለሁሉም የሚሆን ህገ መንግስት እንዲመሰረት ማድረግ ነው። ይሄ የዘር የቋንቋ የሚያፋጀን ነገር ምንድን ነው? የሚያፋጀን እኮ አሁን በቋንቋ መከፋፈል፣ በዘር መከፋፈል ይሄ ነው። የሰው ልጅ ሰርቶ እንኳን እንዳይኖር፣ አንድ ሰው ከኦሮሚያ መጥቶ ሄዶ አማራ ክልል እንዳይነግድ የሚያደርገው የዘር መከፋፈል ነው። አገር በጠበበች ቁጥር እድገት አብሮ ይጠባል፣ ጭንቅላት አብሮ ይጠባል፣ ኑሮ አብሮ ይጠባል። ሁሉ ነገር ጥሩ አይደለም። ስለዚህ አገርን ማስፋት ነው ያለብን። እኔ አንዳንድ ጊዜ የምናገረው ነገር አለ። ከመለስ ኢሳያስ ይሻላል የምለው at least አገር ለማስፋት ይሞክራል። እና ዋናው ነጥባችን ህገ መንግስቱ ነው። እኛን የሚያጠፋንም ምንም የሚያደርገን ህገ መንግስት ነው። እና ህዝቡ ለዲሞክራሲ ready አይደለም እያሉ የሚመጻደቁት አሉ። እነሱ እዛ ላይ ትላንትና ከህዝቡ መሀል ወጥተው ስለ ዲሞክራሲ አውቀው የኢትዮጵያን ህዝብ ደግሞ አያውቅም እያሉ underground የሚያስገቡት አሉ። እና እንደዚህ አይነት ደካማዎች፣ ተማርን ባይ ደካማዎች አሉ። እነሱ ልክ ከሌላ ማርስ ከማርስ እንደመጡ አድርገው እነሱ ስለ ዲሞክራሲ ያውቃሉ፣ ህዝቡ ግን አያውቅም። እንደዛ እያሉ ነው የሚያስረዱ። ስለዚህ እኛ አሁን ትግላችን መሆን ያለበት የስርዓት ለውጥ ነው፣ የህገ መንግስት ለውጥ ነው። ለኢትዮጵያ ህዝብ የሚሆን ህግ እንዲመሰረት ማድረግ ነው ያለብን። ስለዚህ ትግላችን ይቀጥላል። እኔ ምንም ሌላ ነገር በዚህ ላይ የምጨምረው የለም። እና ሌላ የምለው ነገር ምንድነው? በአብይ okay፣ እኛ አብይን አሁንም ቢሆን እኔ ባለፈውም የተናገርኩት አብይ ለውጥ ያመጣል አይደለም፣ የለውጡ አካል ይሆናል ነው ጥያቄያችን፣ ሀሳባችን። የለውጡ አካል ማለት ወደ ሽግግር መንግስት ይወስደናል። ግን ሁኔታው ስናየው የሚወስደንም ማለት። ስለዚህ እኛው ነን እዛ ላይ ያወጣነው፣ እኛው እናወርደዋለን። ምንም አዲስ ነገር የለውም። ይሄ ህዝብን እንደዚህ ያዋረደ እኔ ጠቅላይ ሚኒስትር ብዬም አላምንም፣ አልቀበለውም። የአማራው ህዝብም አይቀበለውም፣ የኦሮሞ ህዝብም አይቀበለውም። አዎ በዘሩ ኦሮሞ ሊሆን ይችላል። በዘሩ ኦሮሞ ነውና አማራን እየሰደበ የአማራን ጥያቄ አፈር ድሜ እያበላ ይደግፉታል ብዬ አልጠብቅም። ምክንያቱም የትግሉ አንዱ መሰረት ያ ነው። የትግሉ የአማራ ህዝብ ትግል የጀመረው በወልቃይት ምክንያት ነው። የአማራ ህዝብ ሲገሉት፣ በመርፌ ሲወጉት፣ ምን ሲያደርጉት አንገቱን ደፍቶ ነው ያያቸው። አንገቱን ደፍቶ መጥተው ግን ኮሎኔልን ሲነኩት ያኔ ነው ሆ ብሎ ተገልብጦ የወጣው። እችን እንኳን አለማስተዋሉ ምኑ ላይ ነው ይሄ ሰው የጠቅላይ ሚኒስትር የሚሆነው? አማራ ክልል ውስጥ ያለው አመፅ እንደ አመፅ አልቆጠረውም። አማራ ባህር ዳር ላይ የሞቱት ስንት ህፃናቶች እንደ ሰው አልተቆጠሩ። ወልዲያ ላይ የሞቱት እንደ ሰው አልተቆጠሩ። ጎንደር ላይ የሞቱት እንደ ሰው አልተቆጠሩ። ምን አይነት አነጋገር እንደተናገረ ምን ያገባል? ምክንያቱም ይሄ ሁሉ ጸብ የመጣው አማራ ክልል ላይ ኮሎኔል ደመቀን ከነኩ በኋላ፣ ያ ደግሞ ኮሎኔል ደመቀ ደግሞ ጥያቄው የማንነት ጥያቄ፣ ስለዚህ ሁሉ ነገር ከዛ ጋር የመጣ እና ይሄንን አጣጥሎ የውሃ ማለቱ ድፍን አማራን ነው የሰደበው። እኔ ወደ ዘር ጥያቄ እንዲመጣ አይደለም፣ ግን የአማራው ጥያቄ አፈር ድሜ ነው ያስገባው። እኔ አሁንም ነገም የምነግርህ አብይም ሁን እዚህ ላይ የምትሰማ የወያኔ ካድሬ፣ እያንዳንዱ አማራ እስካልሞተ ድረስ የአማራ ድንበር ተከዜ ነው። ይሄንን ወደድክም ጠላህም ህልም ነው የሚሆንብህ እስከ መጨረሻ። እኔ ብዙ አልናገርም ዛሬ ጉንፋን አሞኛል፣ በጣም condition ም ጥሩ አይደለም እና ግን ለማንኛውም አንድ ነገር የምነግራችሁ ለእናንተ ለካድሬዎች ይሄንን ነው። ምንም ይሁን ምንም እንዳለ የአማራን ህዝብ እስካልጨረስክ ድረስ ወልቃይትም ሆነ ራያ ያንተ ህልም ነው የሚሆንብህ። አንተኛለህ። ይሄን እወቅ። ኢትዮጵያ ወደ ነበረችበት ወደ ክፍለ ሀገር ተመልሳ ወሎ ወደ ነበረበት መመለስ አለበት።
ጎንደር ወደ ነበረበት ተመልሶ የኢትዮጵያ ሕዝብ በማንነቱ ኢትዮጵያ ውስጥ የተወለደ ሁሉ በኢትዮጵያዊነት የፈለገውን መሆን መብት አለው። ያንን መብት ማደራጀት አለብን። ስለዚህ እኛ የምንጠይቀው የህገ መንግስት ለውጥ ነው። ሌላ ደግሞ የአማራ ህዝብ ወይ አሁን ይመጣል ወደ እናንተ፣ ዝም ብሎ ስድብ አይደለም። አሁን የሰማሁት information አለ። ወያኔዎች ያሰረጓቸው ሰዎች አሉ። ዘርን ጠቅሰው ሊሳደቡ የሚፈልጉ እዛ ውስጥ ገብተው እሱ አብይ ሲመጣ የኦሮሞን የሚያጎድፍ ስድብ እንዲሳደቡና አማራና ኦሮሞ መልሶ እንዲጋጭ ለማድረግ የገቡ አሉ። እባካችሁ እንደዛ አይነት ወሬ የሚያነሳውን ጉሮሮ መያዝ አለባችሁ። አጠገባችሁ መሀላችሁ ሆኖ የዛ አይነት የሚያነሳ አብይ ቄሮንም አይወክልም በአሁኑ ሰዓት። አብይ ኦሮሞንም አይወክልም በአሁኑ ሰዓት። ህወሓትን ነው የሚወክለው። ስለዚህ የኦሮሞን ህዝብ አብራችሁ እንዳትሰድቡ። የሚሰድብ ካለ ያ ወያኔ ነው። ጉሮሮ እንድትይዙ ትፈልጋለሁ። አጠገባችሁ ጥያቄያችሁ አንድና አንድ ነው። ጥያቄያችሁ የአማራ ድንበር ተከዜ ነው። ወሎ ወደ ነበረበት ይመለስ፣ ጎንደር ወደ ነበረበት ይመለስ የሚል ጥያቄ ጠይቁት። የሚመልሰውን እንስማ። ይሄ የብአዴን ካድሬ የምትባል ሁሉ ይሄን መጠየቅ ካልቻልክ አንተ ራስህ ወያኔ ነህ። አንተ ራስህ ለአማራ የቆምክ አይደለም። ምክንያቱም የአማራ ጥያቄ ተከዜ ነው። የአማራ ጥያቄ ራያ ነው። የአማራ ጥያቄ የማንነት ጥያቄ ነው። ይሄን ጥያቄ የህዝብም ወክለህ የማትጠይቅ ከሆነ አንተ ራስህ ወያኔ እንደሆንክ አምነን ከእናንተም ጋር ትግላችን ይቀጥላል። እንደ ማንኛውም I don't care ምን ይሁን ምን፣ አብይ ስልጣን ይወዳል። አዎ ይወዳል። ስልጣን ግን ልንሰጠው የምንችለው መብታችንን ካስጠበቀ ብቻ ነው። መብታችንን ካላስጠበቀ እሱም ከእግዚአብሔር አልመጣም። በእኛ ኃይል ነው የገባው፣ በእኛ ኃይል ተጎትቶ ይወጣል። ይሄን ነው የምለው እና እባካችሁ ህዝባዊ አመፁ መቀጠል አለበት። አዎ አማራው በመሳሪያ ነው የሚያምነው አምናለሁ። መሳሪያም እያለ ግን ህዝባዊ አመፅ ደግሞ ያፋጥነዋል። የህዝባዊ አመፅ የግድ መከተል አለበት። የግድ ከቤት አለመውጣት፣ ታክስ አለመክፈል፣ የተለያየ ነገር መንግስትን የሚያዳክም ነገር ማድረግ አለበት። ይህንን ተጠናክራችሁ እንድትቀጥሉ ፈልጋለሁ። እኔ ስላመመኝ ብዙ አላወራም ዛሬ። ያው ነገ ይሻለኛል ብዬ ገምታለሁ። የኔ ጉንፋን ብዙ ጊዜ ሁለት ቀን ናት። ነገ ይሻለኛል። ነገ ስለሚሻለኝ በደንብ አስቤበት እገባለሁ። ቶሌ አሁንም ንገራቸው፣ petition ኑ ይቀጥል። ያንተም መዘጋት የለበትም ቢቻል more ሰዎች እዛ ጋር ከተቀመጡ ሁለተኛ attack አያደርጉትም።
Okay, thank you so much፣ በጣም እናመሰግናለን። Okay, thank you.
Okay.
ቻው። Okay ወገኖች፣ ይኸውላችሁ ለንደን ያላችሁ አሁንም ልንገራችሁ፣ ይሄ ለንደን ያላችሁ ልብ በሉ። ይሄ የተጠራው እንትን ይሄ የተጠራው ዚሮ ሬስቶራንት እንትን ነው። ይኸው ስብሰባው የሚደረገው ጣናን እናድን ነው። የ fake ነው፣ fake ነው። ጣናን እናድን ዘመቻ ነው። ሊቀ ሰይጣን ወያኔ ዶላር ይኸውልህ ፓውንድ የሚሰበስብበትን መንገድና ዘዴ ነው የፈለገው። እውነት ጣናን እናድን ከሆነ ኢትዮጵያዊነት በኢትዮጵያዊነት የነደዱ፣ በኢትዮጵያዊነት ክብር ያላቸው፣ በኢትዮጵያዊነት በባንዲራ ፍቅር በሁሉ ነገር አሉ ኢትዮጵያኖች ለንደን ላይ። ለምን እነሱ አልጠሩም? ለምን ወያኔዎቹ ጠሩ? እንዴት ነው ወያኔዎች በምን ሂሳብ ነው ለጣና አስበውልን ይሄንን ብር እንዲዋጣ እዛ ጋር አስቀምጡ? ስለዚህ ማለት ነው ሌላው አማራውን ከፊት ለፊት አስቀምጦ ከኋላው ያለው ትክክለኛ ወያኔ ነው። ስለዚህ ማለት ነው ይሄ ነገር ማለት ነው አሁንም ቢሆን እዚህ ቦታ ላይ እንዳትገኙ ነው የምንለው። ይሄ Orient Ethiopian Restaurant ማለት ነው። Orient Ethiopian Restaurant Bar ማለት ነው። ይሄ ቦታ ላይ ማለት ነው 388 ነው እንግዲህ ይሄ ቫክሷል አካባቢ ነው ያለው። ስለዚህ ማለት ነው South London ቫክሷል አካባቢ ነው ያለው። እባካችሁ ወገኖቼ እዛ ቦታ ላይ እንዳትሄዱ፣ ማንም ሰው ሄዳችሁ ብራችሁ እንዳታወጡ፣ ብራችሁን ሰብስባችሁ ተቀመጡ። እውነት ለጣና ከሆነ ያ ይኸውልህ በዚህ ጉዳይ ላይ ለጣና ጉዳይ ላይ ኃላፊነት የሚወስድ እዚህ ጉዳይ ላይ በጣና ጉዳይ ላይ የተቀመጠ ኃላፊነት የሚወስድ ሰው አለ። በዚህ ጉዳይ ላይ ተቋምም አለ፣ ተቋም አለ። ለንደን ያላችሁ እንዳትሸወድ። በዚህ ጉዳይ ላይ ተቋም አለ እኮ። የለንዳ የጣና ጉዳይ በወንበጩ ጉዳይ ላይ ኃላፊነት የሚወስድ ብሩ የት ደረሰ ብለህ የምጠይቅ ማን ነው የሚሰበስበው? ማን ነው እሱ? ምን ሰውየው ማን ነው ብለን የምንጠይቅበት ሰዎች አሉ። እነዚህ ሰዎች ምንም የማንጠይቃቸው ኃላፊነት ሊወስዱ የማይችሉ ሆቴል ተከራይቶ ምናምን የጣና እንትን የጣና ገቢ መሰባሰቢያ ብሎ የዶላር ምንጩን የዶላር የደረቀበት ምንጩን እንትን ሊያጣጥም፣ ኧረ በእናትህ አያሸውደንም። ከዚህ በኋላ የለም። ከዚህ በኋላ ለንደን ግብረ ኃይል ተቋቁሞልሃል ወዳጄ። ለንደን ግብረ ኃይል ውስጥ ለውስጥ ተደራጅተውን ብሎ ቁጭ ብሎ አሁን ይኸውልህ ፍርጥ ብሎ መጥቶልሃል። ውስጥ ለውስጥ ነው እንትን ያለው። ስለዚህ ይሄን ነገር ነው የምንለው፣ ይሄን ነገር ነው የምንለው። በነገራችን ላይ ለንደን ግብረ ኃይል የሰጠኝን እንትን የላከልን ላፕቶፕ ግፍ የወለደው ትውልድ ደርሶታል። እንግዲህ ከፈለጋችሁ receipt ኡ ላሳያችሁ እችላለሁ። እኔ በ receipt ኡ ነው እጄ የተቀበልኩት። Receipt ኡ ላሳያችሁ እችላለሁ። Receipt ኡ ይኸውና፣ ይኸው ላሳያችሁ። ካሬስ ነው። ግፍ የወለደው ትውልድ፣ ለግፍ የወለደው ትውልድ እንትኑን አስረክቦታል ማለት ነው። ይኸው ይሄ ነው receipt ኡ። Receipt ኡ ይኸውና ለንደን ግብረ ኃይል receipt ኡን እንትኑን ሰጥቶናል። ላፕቶፕ አበርክቶልናል። ለግፍ የወለደው ትውልድ ይሄ ላፕቶፕ ይገባል ብሎ ኮዱ ሰጥቶን ከ store ካለበት ከአካባቢያችን store ሂደን መውሰድ ችለናል። ስለዚህ በጣም እናመሰግናለን እንትን ለንደን ግብረ ኃይሎች። ነገ ደግሞ ለማዋይሽ ቀጥታ አስገብተን ማለት ነው፣ ለማዋይሽ GoFund ላይ ብሩን አስገብተን ቀጥታ እናሳያችኋለን ብሏል። ይሄንን የምናሳየው ግዴታ ይሄን ሰሞን እንግዲህ እነሱ 1000 ብር ለማስገባት ነው፣ 1000 ዶላር እናስገባለን ብሎ ቁጭ ብሏል። ስለዚህ ለንደን ግብረ ኃይሎች ነገ 1000 ዶላር ለማዋይሽ ያስገባሉ። ለማዋይሽ 1000 ዶላር ያስገባሉ። ይሄንን ነው የምለው። ለንደን ግብረ ኃይል ማለት እንግዲህ በነገራችን ላይ ከተወሰነ ጊዜ በኋላ ይፋዊ ያሳያችኋል። ውጪ ለሁሉ ነገር እንትን እየተባለ ነው። አይዟችሁ ግድ የለም፣ ከዚህ በኋላ ሊቀ ሰይጣን ወያኔ ለንደን ከተማ እንደተቆጣጠረ ፈልቅቀን እንወስደዋለን ብለው ጀግኖቹ በስነ ስርዓት ውስጥ ለውስጥ ተደራጅተው ምን ብለው ጨርሰው ውጪ ላይ ስራቸውን ውስጥ ለውስጥ ተሰርቶ አልቆ አሁን ውጪ ላይ ሊመጡላችሁ ነው። ይሄንን ነው የምላችሁ። ውጪ ላይ መጥተው ራሳቸው ማለን ውጭ ለውስጥ ተደራጅተን መተናል። ቁጭ ለው የተደራጀ ውስጥ ለውስጥ የተደራጀ ኃይል መሆኑን ከዚሁ እንድታውቁት እንፈልጋለን። ይሄ ግብረ ኃይል ውስጥ ለውስጥ ሲደራጅ የነበረ ነው። ይሄ ግብረ ኃይል ማለት በነገራችን ላይ ድርጅት፣ ሃይማኖት፣ ዘር፣ ገለመሌ የሚወክል የሚያንድ እዚህ አይነት ነገር ሀሳብ የለም። ማንም ሰው ነግሬያቸዋለሁ። የእጀቶ አለ፣ የጎብ እንትን ለኔ petition የከፈተልኝ የጀቶ አለ፣ የሲዳማ ነው፣ ኦሮሞ አለ፣ አማራ አለ፣ ጉራጌው አለ። ይሄ ግብረ ኃይሉ ማለት ስብጥር የኢትዮጵያኖች ስብጥር ያለበት ግብረ ኃይል ነው። ይሄ ማለት ማንኛውንም ድርጅት አመልክም፣ ማንኛውንም የፖለቲካ ድርጅት አመልክም። የሚያደርገው በጣም ትልቅ ስራ ለመስራት የተነሳ ግብረ ኃይል ነው። ይሄንን ነው የምላችሁ። Thank you so much፣ በጣም እናመሰግናችኋለን። በነገራችን ላይ ግፍ ለወለደው ትውልድ እንግዲህ ግፍ የወለደው ትውልድ በዚህ አጋጣሚ በጣም ያመሰግናችኋል። ለእንትን ለነ ግብረ ኃይሎች ሁላችሁንም ከምንም በላይ በጣም ከፍ ቢሆን ሁሉም ማለት ነው ኮዶቹ ሁሉም ጠቅላላ አመስግንልን። በጣም እናመሰግናችኋለን። ግፍ ለወለደው ትውልድ ይሄንን ላፕቶፕ ላበረከታችሁ፣ ላፕቶፓችሁ ይደክማልና ስለዚህ አዲስ ላፕቶፕ ያስፈልጋችኋል። ያላችሁን document በዚህ አዲሱ አስተንትን በለውና ራሳችሁ ከ storage ራሳችሁ ሂዳችሁ ውሰዱ። ማንኛውም እንትን ከ shop እንኳን መግዛት የለባችሁም ብለው በጥንቃቄ የኛን ፍላጎት ባሟላ መልኩ ይሄንን እንትን ቁጥሩን ብቻ ነው የሰጡን። የ voucher ኡን ቁጥር ብቻ voucher ኡን አስም ብለው ሁሉ ነገር አስደርገው በዚህ የፈለጋችሁ ቦታ ሄዳችሁ የትኛውን storage መውሰድ ትችላላችሁ ብላችሁ ይሄንን ላፕቶፕ ያለ አበረከታችሁልን በጣም እናመሰግናለን። Thank you so much፣ ሁላችሁንም እናመሰግናለን። ለነ ግብረ ኃይሎች እናመሰግናችኋለን። ይሄንን ነው የምላችሁ ወገኖቼ። አረብ ሀገር ያላችሁ መልካም ምሽት ይሁንላችሁ። እንደዚሁ ካናዳም ያላችሁ መልካም ቀን ይሁንላችሁ። አውሮፓ ያላችሁ መልካም ምሽት ይሁንላችሁ። እስራኤል ሀገር ያላችሁ መልካም ምሽት ይሁንላችሁ። አሜሪካ ያላችሁ መልካም ቀን። ሁላችሁንም ኢትዮጵያ ለዘላለም ትኑር አሚን እያላችሁ እወዳችኋለሁ። Share ያላደረጋችሁ share አድርጉትና ለሊቀ ሰይጣን ወያኔ አረፋ የሚያስደፍቀው ነገር ብዙ ነገሮች ስላሉት አሰሙት። ይሄን ነው የምልህ። ሌሎቻችሁ ደግሞ ውጪ ላይ share እንኳን ማድረግ ይችላል፣ በውስጥ ውስጥ ላኩላቸው። በውስጥ download አድርጉና ላኩላቸው። ሰምተው እንኳን ይበዱ። በዚህ ደቂቃ ላይ ይሄን ተናግሯል በሉና አረፋ አስደፍቁልኝ። በመቀጠል አንድ ማስተካከያ፣ ትናንትና በተናገርነው እንትን ላይ ቪዲዮ ላይ አንድ ማስተካከያ ይቅርታ መጠየቅ ያለበት ነገር አለ። ይቅርታ መጠየቅ ያለበት ነገር አለ ወገኖቼ። ትላንትና የኦህዴድ ምክትል ፕሬዝዳንት የሆነችዋ እቺ ሴትዮ ማለት ነው። ሴትዮዋ ሻሸመኔ አካባቢ የደህንነት አባል የነበረች፣ ለማ መገርሳን ለመግደል ብለው እራሳቸው ምስጢሩን ስለሚተዋወቁ አባል ስለሆነች፣ አንተ እኔ አባል የሆነ እኔ አካባቢ ቃል በዛ ምስጢር ላይ ስለሚተዋወቁ ለማስመሰል የለማ መገርሳ ሊገሉ ነው ብላ ያሰረችዋ ነች ለማስመሰል። አሁንም ስራዋ አሁንም ቢሆን ወደድክም ጠላህም በደህንነት ስር የተሰለጠነችና የለማ መገርሳ የጎሮሮ አጥንት ሆና የአሳ ጎሮሮ አጥንት ሆና እንድትቀመጥ የተደረገች ነች። እቺ ሴትዮ እኔ የተናገርኩት ያው ከናዝሬት ነው ያልኩት ለማስተካከያው ከዛ ጋር ይኸውልህ መነሻዋንና ትክክለኛ መረጃዋን ዛሬ ማስተካከያ ተብሎ ማስተካከያ መነገር አለበት ተብሎ ይሄንን ነው ብሎ። ስለዚህ ሻሸመኔ ላይ የሊቀ ሰይጣን ወያኔ ራሱ የደህንነት አባል የራሷን የደህንነት አባል ያሰረች በቃ የሆነ setup ነው፣ setup ተደርጋ ነው እሰሪያቸው ተብሎ እነዛ የታሰሩት ደህንነቶችም በአሁን ሰዓት በወቅቱ ነው የተፈቱት። እንደታሰሩ አልቀሩም። እንግዲህ ለማ መገርሳ ለመግደል ነው ተብሎ እንትን ያሉት እነሱ በእጅ ዙር ተፈተዋል። እንግዲህ ሊቀ ሰይጣን ወያኔ ያው ትግሬ መቼም ከአንድ ሳምንት በኋላ አይታሰርም። ይሄንን ነው የምነግራችሁ። ይሄን እየነገርናችሁ ነው የምንላችሁ ወገኖቼ። እነሱ ራቸው ለመግደል ምናምን ተብሎ እቺ ሴትዮ በ setup አንተን ሊገሉ ነው ብላ እንትን አለች። መጨረሻ ላይ ያው የእሱ ምክትል ሆና መጣች። አንተ የዋህ ነህ፣ አንተ አታውቀውም ልበል፣ እንዴት እንደሆነ ግራ ገብቶኛል። እንዴት እንደሆነ ግራ ገብቶኛል። እና ይሄን ነው የምንለው። ጠይባ ትባላለች። በነገራችን ላይ እቺ ጠይባ ትባላለች። የሴትዮዋ እንግዲህ ጠይባ ነች። ከጠይባ የምትባለው ያው እኔ ሙስሊም ነች ምናምን ሴት ነች ምናምን። እኔ ሴቶችን እኔ ወደ ስልጣን ሲመጡ ደስ ይለኛል። ችግር አይደለም። ሙስሊም ነች። እኔ ማንም ሰው እኔ ደስ ይለኛል ወደ ላይ ሲመጣ ማንም ሰው፣ እኔ በዘር በሃይማኖት ምናምን አይደለም። ማንም ሰው በችሎታ በእውቀቱ ወደ ላይ ሲመጣ፣ ግን እቺ ልጅ የደህንነት ነች፣ ደህንነት ነች እንጂ እቺ ልጅ ቀጥታ የኦሮሞ አገልጋይ አይደለም። እቺ ልጅ ማለት ጥርስ አብቅላ ምናምን ለኦህዴድ ሰርታ አይደለም። እዛ አመፁ ላይም ለማስመሰል ብዙ ነገር ቀጥታ ህዝብ ሻሸመኔ ላይ ወጣቱ ቄሮ በጣም ስለበረታ ሳትወድ በግድ ከቄሮ አጠገብ ለማስመሰል የቆመች ነች። ቄሮን ያሳሰረች፣ ብዙ ቄሮን ያሳሰረች ነች። እቺ በጣም ውስጥ አዋቂና እባብነቷ በጣም ከፍተኛ ነው። ይሄ ነው የኦሮሚያ ክልል ፕሬዚዳንት ምክትል ማስተካከያ የምንሰጠው ለምልክት። አሁንም እነግራችኋለሁ። ሻሸመኔ ላይ የእንትን ሊቀ ሰይጣን ወያኔዎችን ያሳሰረች ምን ያለች፣ ለማ መገርሳን ሊገሉ የነበሩትንም ያሳሰረች ምናምን ያለች ለማስመሰል ነው ይሄን ነገር አደረገችው እንጂ ለለማ መገርሳ አስባ አይደለም። ይሄን ነው ምንድነው ማስተካከያ ነው። Thank you so much። ሁላችንም ወዳችኋለሁ። መልካም ምሽት። ቻው በሉ።